ይስጥልን እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ማክሰኞ ጥር 13 2017 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በአክሱም ከተማ በሙስሊም ሴት ተማሪዎች ላይ ከሂጃብ ጋር በተያያዘ የተጣለባቸውን እገዳ የሚቃወም ሰላማዊ ሰልፍ ጠዋት በመቀለ ከተማ መካሄዱን፣ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የአዲስ አበባ መታወቂያ ለማግኘት የጠየቁ 33 ሺህ መረጃዎች ተጣርተው እንዲወጡ ለሰላምና ጸጥታ መላኩን፣ እንዲሁም ኦቻ በአፋር ክልል የተወሰኑ አርብቶ አደሮች ወደ ሌላ ቦታ ለመዛወር ፈቃደኛ አለመሆናቸውን መግለጹን ጨምሮ ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብራችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በአክሱም ከተማ በሙስሊም ሴት ተማሪዎች ላይ ከሂጃብ ጋር በተያያዘ የተጣለባቸውን እገዳ የሚቃወም ሰላማዊ ሰልፍ ዛሬ ጠዋት በመቀለ ከተማ ተካሄደ። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሙስሊም ሴት ተማሪዎች ላይ ከሂጃብ ጋር በተያያዘ የተጣለባቸውን እገዳ በመቃወም ዛሬ ጠዋት መቀለ ከተማ የተጠራው ሰላማዊ ሰልፍ ተካሂዷል። ምክር ቤቱ ሂጃቧን ትለብሳለች ትምህርቷንም ትማራለች በሚል መሪ ቃል በጠራው ሰላማዊ ሰልፍ ላይ በሺዎች የሚቆጠሩ ሰዎች የተገኙ ሲሆን የሰልፉ ዓላማ የአክሱም ከተማ ፍርድ ቤትና የክልሉ ትምህርት ቢሮ ያሳለፈውን ትዕዛዝና ውሳኔ ተግባራዊ እንዲሆን ለመጠየቅ መሆኑንም ምክር ቤቱ ገልጿል። ምክር ቤቱ የክልሉ ትምህርት ቢሮ እገዳ እንዲነሳ ባለፈው 2 ወራት የጻፋቸው ደብዳቤዎች የከተማዋ ትምህርት ቤቶች አለመቀበላቸውና ተማሪዎቹም እስካሁን ድረስ ከትምህርት ገበታቸው እንደታገዱ መሆኑን ትናንት ማታ ባወጣው መግለጫም ጠቅሷል። ፍርድ ቤት በተማሪዎቹ ላይ የተጣለውን እገዳ ለጊዜው ታግዶ እንዲቆይ ትዕዛዝ ሰጥቶ የነበረ ሲሆን ትዕዛዙ ባለመከበሩ ምክንያት ሰላማዊ ሰልፉ መጠራቱም ተጠቁሟል። የምክር ቤት ፕሬዝዳንት ሼህ አደም አብዱል ቃደር ባለፉት 2 ወራት ውስጥ 2 ወይም 3 ጊዜ ለትምህርት ቢሮና ለአክሱም ትምህርት ጽሕፈት ቤት ደብዳቤ ጽፈናል፣ ነገር ግን ምንም ለውጥ አላመጣም ብለዋል። በአክሱም ከተማ በሚገኙ ሁለተኛ ደረጃ ትምህርት ቤቶች ከጥቅምት 17 ቀን 2017 ጀምሮ የተፈጸሙ ህገወጥ በሆነ የሂጃብ ክልከላ ምክንያት የእስልምና እምነት ተከታይ ሴት ተማሪዎች ለወራት ከትምህርት ገበታ እንዲገለሉ ማድረጉንም አስታውቋል። የሰልፉ ተሳታፊዎችም ህገ መንግስት እንዲከበር፣ ሂጃብ እንዲከበር፣ ሴት ሙስሊም ተማሪዎች ወደ ትምህርት ገበታቸው እንዲመለሱ እንዲሁም የፍርድ ቤት ውሳኔ እንዲከበርና ፍትህ ለትግራይ የሚሉ መፈክሮችም ይዘው ተስተውለዋል። ይህ ሰላማዊ ሰልፍ ከቀናት በፊት አርብ ጥር 9 ሊደረግ የነበረ ቢሆንም የጥምቀት በዓል ዋዜማ በመሆኑ ምክንያት መዘዋወሩንም መዘገባችን ይታወሳል። የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የአዲስ አበባ መታወቂያ ለማግኘት የጠየቁ 33 ሺህ መረጃዎች ተጣርተው እንዲወጡ ለሰላምና ጸጥታ መላኩ ገለጸ። ከክልል ከተሞች መሸኛ ይዘው ለሚመጡ ዜጎች ተቋርጦ የቆየው የአዲስ አበባ መታወቂያ የመስጠት አገልግሎት መቀጠሉን የኢትዮጵያ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ አስታውቋል። ይህንኑ አገልግሎት በማስመልከት አሁንስ ከክልል ከተሞች መሸኛ ይዘው ለሚመጡ ተገልጋዮች የመታወቂያ አገልግሎት የመስጠት ስራው ተጀምሯል ወይ ብሎ ቲክቫህ ጥያቄ ያቀረበላቸው የኢትዮጵያ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ስራ አስፈጻሚ አቶ ዮናስ አለማየሁ አገልግሎቱ መጀመሩንም ተናግረዋል። ስራ አስፈጻሚው አቶ ዮናስ አለማየሁ አገልግሎቱ ከተጀመረ ወር ሆኖታል ያሉ ሲሆን ስራው በሁለት መልኩ እየተሰራ መሆኑንም ተናግረዋል። አንደኛው ቀርበው ሪፖርት እንዲያደርጉ የፋይዳ ቅድመ ሁኔታ አደረገን የሚሉት ስራ አስፈጻሚው ከተጠሩት ውስጥ ቀድመው ሪፖርት ያደረጉ በጣም ጥቂት ናቸው ብለዋል። ከዚያ ባሻገር ደግሞ ለሚዲያ በተደጋጋሚ እንደገለጽነው ክልል የሚመጡ መሸኛ ማንነታቸውን ለማረጋገጥ መልሰን ለክልል እንልካለን ብለዋል። በዚህም በዛ መልኩ እንግዲህ እኛ ጋር ሪፖርት ያደረጉ ሰዎች ቁጥር ካመለከቱት ቁጥር ጋር ሲያያዝ በጣም አንሷል ብለዋል። እናጣራለን ስንልም ሀሰተኛ ሰነድ ላይ ያለው ሁኔታ ትንሽ ፍርሃት ፈጥሯል መሰለኝ ያሉት አቶ ዮናስ በዚህም ወደ 33 ሺህ የሚሆኑ መረጃ በአንድ ወር ውስጥ ከክልሉ ተጣርቶ እንዲመጣ ለሰላምና ጸጥታ መላኩንም ገልጸዋል። ያ ማለት ሀሰተኛ መሸኛ የሰጠው ሀሰተኛ መሸኛ ያስገባውንም ሰው ወደ ወንጀል ተጠያቂነት እናመጣለን ሲሉ መናገራቸውንም ዘገባው ጠቅሷል። ኦቻ በአፋር ክልል የተወሰኑ አርብቶ አደሮች ወደ ሌላ ቦታ ለመዘዋወር ፈቃደኛ አለመሆናቸውን ገለጸ። በአፋርና በኦሮሚያ አካባቢዎች በተደጋጋሚ የመሬት መንቀጥቀጥ አደጋዎች መከሰታቸውን ተከትሎ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በአዋሽና ዱሌቻ ወረዳ ያሉ የተወሰኑ ነዋሪዎች በተለይም ከብቶቻቸውና ንብረቶቻቸው ላይ ስጋት ያላቸው የአርብቶ አደር ማህበረሰብ ወደ ሌላ ቦታ ለመዘዋወር ፈቃደኛ አይደሉም ሲል ገልጿል።
400 ሺህ የሚጠጉ ከብቶች የተዘዋወሩበት ቦታዎች እንስሳቶቹን ለማቆየት ተስማሚ መሬት የሌለው በመሆኑ የአርብቶ አደሮች ኑሮ በእጅጉ አስተጓጉሏልም ሲልም አክሏል። በተጨማሪም በግብርና አርብቶ አደር ስራ ላይ የተሰማራው ማህበረሰብ ከፍተኛ ፈተናዎች እየገጠማቸው ነው። ከነዚህም መካከል ሰብሎችን መተው፣ ለተፈናቀሉ ከብቶች የሚሆን መኖና ውሃ እጥረት፣ በዚያ ከነበረው ማህበረሰብ ጋር የሚደረግ ፉክክር እንዲሁም በከብት እንስሳ መካከል በሽታ የመስፋፋት ስጋት ይገኙበታል ብለዋል። እንደ ማስተባበሪያ ጽሕፈት ቤቱ ገለጻ ቀጣይነት ያለው ወደ ሌላ ማዘዋወርና አዳዲስ የሀገር ውስጥ ተፈናቃዮች መምጣት በአስቸኳይ በቂ መጠለያ የማግኘት ፍላጎት አባብሷል። ብዙዎቹ ተፈናቃዮች ክፍት በሆኑ ቦታዎች ላይ እንደ ፕላስቲክ ጣሪያ ወይም በጥሩ ሁኔታ ባልተገነቡ ባህላዊ በሆኑ ጊዜያዊ መጠለያዎች ውስጥ እየኖሩ ሲሆን ይህም በቀላል ለከባድ ሙቀት፣ በምሽት ለቅዝቃዜና ለከባድ ነፋስ ተጋላጭ ያደርጋቸዋል ሲል በአጽንኦት የገለጸው ድርጅቱ የአጎበር እጥረት የወባ ወረርሽኝ አደጋን የሚጨምር ሲሆን የተገቢ መጠለያ አለመኖር በተለይ የሴቶችና የህፃናት ተጋላጭነትን ይጨምራልም ሲል ገልጿል። የአቶ ቢረሳው ምናለ ፈንታ ገዳይና አስገዳይን ይዞ ምርመራ እያደረገ መሆኑን የአዲስ አበባ ፖሊስ አስታወቀ። የአቶ ቢረሳው ምናለ ፈንታ ታህሳስ 1 ቀን 2017 ከምሽቱ 2 ሰዓት ከስራ መልስ ወደ ቤታቸው በማምራት በራቸው ላይ ቆመው የመኪና ጥሩምባ እያሰሙ በነበረበት ወቅት ማንነታቸው ባልታወቁ ግለሰቦች በተተኮሰባቸው 3 ጥይት ህይወታቸው ማለፉ ተገልጿል። ፖሊስ የወንጀሉን መፈጸም ሪፖርት ከደረሰው ሰዓት ጀምሮ በርካታ ስራዎች ሲሰራ መቆየቱንም ገልጿል። በዚህም ፖሊስ ወንጀሉን በመፈጸም የተጠረጠረውን መኮንን የዋሊፈሩ የተባለውን ግለሰብና አብይ አይተነው ፈንታ ጨምሮ ለወንጀሉ መፈጸም አካባቢውን በመቆጣጠር ተሳትፎ የነበሩ አቶ ወርቁ መለስ ካሴ የተባሉ ሶስቱንም ተጠርጣሪዎች በደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት በጌዲዮ ዞን ይርጋ ጨፌ ከተማ ላይ በቁጥጥር ስር በመዋል ምርመራ እያጣራ እንደሚገኝም የአዲስ አበባ ፖሊስ አስታውቋል። ተጠርጣሪዎቹ ከወንጀሉ መፈጸም በፊት በቀነባባሪ ሴራ በቂ ዝግጅት ሲያደርጉ መቆየታቸው የተገለጸ ሲሆን የግድያ ወንጀል የፈጸመው መኮንን የዋሊፈሩ የተባለ ግለሰብ የአቶ አብይ አይተነው ፈንታ የግል ጠባቂ ሆኖ ሲያገለግል የነበሩና ሁለት ግለሰቦች ከአቶ አብይ አይተነው ፈንታ በተሰጣቸው ትዕዛዝ መሰረት ሲሰሩ መቆየታቸውን ለፖሊስና ለፍርድ ቤት ከሰጡት የእምነት ቃል ተረጋግጧል ተብሏል። በዚህም ተጠርጣሪዎቹ ማንነታቸውን በመቀየር ከወንጀሉ ተጠያቂነት ለማምለጥ በሐሰተኛ ስም ሐሰተኛ መታወቂያ በማዘጋጀት ከኢትዮጵያ በሞያሌ በኩል ወደ ኬንያ ለመጥፋት ቢሞክሩም በቁጥጥር ስር መዋላቸው ተገልጿል። በቀጣይም በተጠርጣሪዎች ላይ የሚደረገው የፍትህ ሂደቶች ውሳኔዎችን ተከትሎ ለሕዝብ እንደሚያሳውቅ የአዲስ አበባ ፖሊስ መረጃም ያመለክታል። ዶናልድ ትራምፕ ሀገራቸው ከዓለም ጤና ድርጅትና ከፓሪስ የአየር ንብረት ስምምነት እንድትወጣ ትዕዛዝ ሰጡ። በትናንትናው ዕለት የዩናይትድ ስቴትስ 47ኛ ፕሬዝዳንት በመሆን ቃለ መሐላ የፈጸሙት ዶናልድ ትራምፕ የተለያዩ ሕጎች ላይ ፊርማቸውን አኑረዋል። በበዓለ ሲመቱ ላይም እኔ ዶናልድ ትራምፕ የዩናይትድ ስቴትስ ፕሬዝዳንት ጽሕፈት ቤት በሚያዘው መሰረት ሕገ መንግስቱን ለማስጠበቅ፣ ለመመከትና ለመከላከል አቅሜ በፈቀደው ሁኔታ ኃላፊነቴን በታማኝነት ለመወጣት ቃል እገባለሁ ሲሉም ተናግረዋል። ትራምፕ ቃለ መሐላቸውን ሲፈጽሙ ከዛሬ ጀምሮ የአሜሪካ መንግስት ፖሊሲ እውቅና የሚሰጠው ለሁለት ጾታ ብቻ ነው፣ እሱም ወንድና ሴት ሲሉ አረጋግጠዋል። የአሜሪካ መንግስት ካሁን በኋላ እውቅና የሚሰጠው ለወንድና ሴት ጾታ ብቻ እንደሆነ የገለጹት ትራምፕ ስልጣናቸውን ተጠቅመው ብዝሃነት፣ እኩልነትና አካታችነት የሚባሉ ፖሊሲዎችን ለማስወገድ የአፈጻጸም ትዕዛዝ እንደሚያስተላልፉም ተናግረዋል። ትራምፕ በትናንትናው ዕለት ከኃይል እስከ ኢሚግሬሽን ባሉ ጉዳዮች ላይ ብዙ አስፈጻሚ ትዕዛዞችን ለመስጠት ቃል የገቡ ሲሆን ከሹመታቸው ከሰዓታት በኋላ የተለያዩ ሕጎች ላይ ፈርመዋል። ትራምፕ የዓለም ጤና ድርጅት የኮቪድ ወረርሽኝ እና ሌሎች የጤና ጉዳዮችን በአግባቡ አለመምራቱን በመናገር አሜሪካ ከድርጅቱ እንደምትወጣ በትናንትናው ዕለት ተናግረዋል። ትራምፕ ድርጅቱ አግባብነት ከሌለው፣ የድርጅቱ አባላት ፖለቲካዊ ተጽዕኖ ነፃ ሆኖ መንቀሳቀስ እንዳቃተው፣ አሜሪካ እንደ ቻይና ካሉ ትላልቅ ሀገራት ጋር ሲነጻጸር ብዙ ገንዘብ እንድታወጣ መጠየቁን ገልጸዋል። አክለውም የዓለም የጤና ድርጅት ሀገሪቷን ጎድቷል፣ ከዚህ በኋላ ይህ አሰራር አይኖርም ሲሉ ትራምፕ ሁለተኛ የስልጣን ዘመናቸው በዓለ ሲመት ከፈረሙ በኋላ ትዕዛዝ በፊርማቸው ማስተላለፉን ተናግረዋል። እርምጃው አሜሪካ በ12 ወራት ውስጥ ከድርጅቱ እንድትወጣና ለስራ የሚውል ሁሉንም የገንዘብ መዋጮ እንድታቆም የሚያደርግ ነውም ተብሏል። አሜሪካ ለተቋሙ 18% የሚሆነውን ድጋፍ የምታደርግ ሲሆን በተጨማሪም ትራምፕ በርካታ በባይደን ጊዜ የነበሩ አሰራሮች ቀሪ እንዲሆኑ ያደረጉ ሲሆን አሜሪካ ወሳኝ ከተባለው የፓሪስ የአየር ንብረት ስምምነት እንድትወጣም ትዕዛዛቸውን አስቀምጠዋል።
የተወደዳችሁ ተመልካቾቻችን፣ የዕለቱ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። ውድ ተመልካቾቻችን፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ቀን።